ሻሎም ሻሎም። የእግዚአብሔር ስም የተመሰገነ ይሁን። ለብዙ ዘመናት ሰባቱን አህጉር የትምህርት ስርዓት ሰድሮ የያዘው የዳርዊኒዝም የ evolutionary science የአዝጋሚ ለውጥ ንድፈ ሐሳብ ነው። እሱም የሰው ልጅ የተገኘው ከአንድ protoplasm፣ ከአንድ ህዋስ ሴል እያደገ ደርጅቶ ወደ አሳ፣ ወደ amphibians፣ ቀጥሎም ደግሞ ወደ ape man፣ ወደ ጦጣ መሰል፣ ወደ ዝንጀሮ እንደመጣ፣ በመጨረሻም ወደ ዘመናዊ ሰው Homo sapien እንደደረሰ ሳይንስ እንደዚህ ያለ ትርክት፣ ልቦለድ፣ fairy tales ብለን የምንጠራው የአባቶች ተረት ይነግረናል። ይህ ለዘመናት በትውልድ ላይ የተደረገ ከባድ ሴራ ነው። Conspiracy theory ነው። የአዝጋሚ ለውጥ ንድፈ ሐሳብ ምንም እንኳን በቻርልስ ዳርዊን፣ በነ French ዱቦይስ በሚባሉ በፈረንሳይ ሳይንቲስት ፕሮፌሰር ሪቻርድ ዶኪንስ፣ በእንግሊዛዊው ሰር ጌሎርድ ሲምፕሰን በተለያዩ በተነሱ የአዝጋሚ ለውጥ የኢትዮጵያም ጨምሮ ማለት ነው ለማሳመን ጥረት ሲያደርጉ እናያቸዋለን። የሰው ልጅ ዝርያው፣ የሰው ልጅ አመጣጡ፣ ኦሪጂኑ ከጦጣ መሰል እንደሆነ፣ ከውሻ ዘር እንደሆነ፣ ከአሳ ዘር እንደሆነ፣ amphibian ማለት ነው። ከአይጠ ሞገጥ ማለትም rodent፣ እንደዚሁም ደግሞ ከሰው ጋር ይቀራረባሉ ተብሎ ከሚገመቱ ከነ orangutan፣ ከ chimp ቺምፓንዜ፣ ከነ baboon ጎራ ሊመድቡት ይሞክራሉ። ይህ በጣም በታሪክ ላይ የተደረገ፣ በአምላክ ላይ፣ በሃይማኖት ላይ የተደረገ ትልቅ ክህደት ነው በታሪክ ላይ እንደምናየው። ስለዚህ የአዝጋሚ ለውጥ ንድፈ ሐሳብ ወይም ደግሞ ሉሲ የሰው ዘር መገኛ ናት ተብሎ በኢትዮጵያም ሆነ በመላው ዓለም አቀፍ የሚታመነው የአዝጋሚ ለውጥ ንድፈ ሐሳብ ዳርዊኒዝም ወይም ደግሞ evolutionary science በጣም ትልቅ ውሸት እንደሆነ በትልቅ ማስረጃዎች፣ በተደገፉ ማስረጃዎች ማሳየት እችላለሁ። ስለዚህ የአዝጋሚ ለውጥ ንድፈ ሐሳብ በሳይንስ ላይ የተመረኮዘ፣ በእውነተኛ ሳይንስ ላይ የተመረኮዘ ንድፈ ሐሳብ አይደለም። በተረት ተረት ላይ የቆመ ንድፈ ሐሳብ ነው። ሳይንሳዊ ሀቅ አይደለም ንድፈ ሐሳቡ። በርካታዎች እንደሚነግሩን፣ የሳይንስ ምሁራኖች እንደሚነግሩን፣ ሀቀኛ የሆኑ ታማኝ የሆኑ እንደሚነግሩን የአዝጋሚ ለውጥ ንድፈ ሐሳብ በሳይንስ ላይ የተመረኮዘ ሳይንሳዊ ሀቅ አይደለም። ተረት ነው። Pseudo science ነው። በሳይንስ ላይ የተደረተ ድሪቶ ነው። ስለዚህ ሉሲ የኢትዮጵያ መሆን አይገባትም። ይሄ ትልቅ ክህደት ነው። ትልቅ ስህተት ነው። የኢትዮጵያ ውስጥ ያለችዋ የሉሲ የሰው ዘር መገኛ አይደለችም። የሰው ዘር መገኛ አዳምና ሔዋን ናቸው። እነዚህን በቀጣዩ በስፋት ለማየት እንሞክራለን። እግዚአብሔር ስም የተመሰገነ ይሁን።